ሰላም ጤና ይስጥልኝ ውድና የተከበራችሁ የትምህርት ሚዲያ ቤተሰቦች፣ ዛሬ የምናየው graph እንዴት አድርገን በስልካችን መስራት እንደምንችል ነው። How to draw graphs with Android የሚለው ነው። ይህንንም ለመስራት እንግዲህ የሚጠቅመን application እኔ የምጠቀመው Desmos ነው። ይህንን Desmos ከየት ማውረድ እንችላለን? ከ Google Play ማውረድ እንችላለን ማለት ነው። ከእሱ ጋር ወይም ከ Play Store ማውረድ እንችላለን። እንዴት እንደሚሰራ እያንዳንዱን ነገር ማየት እንችላለን ማለት ነው። Application ኣችን እንግዲህ ይሄ ነው፣ Desmos ይላል። በጣም interesting የሆነ application ነው። ምናልባት ትንሽ ሲከፍት ዘግየት ይላል፣ ትዕግስት ይጠይቃል ማለት ነው። ይህ የምናየው የምንጽፍበት ነው። የተለያዩ function ኖች አሉ። Function ኖችን ለማወቅ እንግዲህ እዚህ ጋር መጠቀም እንችላለን። ይሄንኛው መጠቀም እንችላለን። የተለያዩ እዚህ ጋር መጠቀም እንችላለን። የፈለግነውን ያህል መሄድ እንችላለን ማለት ነው። ምናልባት ሌሎችም ይኖራሉ። እዚህ ጋር እንግዲህ የተለያዩ የ function ኖች አሉ። የተለያዩ function ኖች እነሱን ለማግኘት እዚህ ጋር click ማድረግ ነው። Logarithmic ከፈለግን በፈለግነው style እንድንሄድ ይሄው እዚህ ጋር ተዘርዝረዋል። እያንዳንዳቸውን ማየት እንችላለን። እኛ ለዛሬ እንግዲህ linear እንይ እስኪ። Linear x plus 5 y equal to 0, equal to 0። የዚህን graph እንየው። ይኸው በ0 0 ላይ ይቆርጣል ማለት ነው። ያ ማለት x 0 ሲሆን y ም 0 ስለሚሆን በ0 0 ላይ የሚቆርጥ graph ይሆናል ማለት ነው። Decreasing የሆነ graph ነው። እስኪ እንቀይረው፣ በሌላ እናደርገው። እስኪ በሌላ እናደርገው። Y equal to x plus 5, x plus 5 ምን አይነት graph ነው የሚፈጠረው የሚለውን እናያለን። x plus 5 ምን አይነት graph እንደሚፈጠር ማየት እንችላለን። ይሄ የተፈጠረው graph በአምስት እና በ negative 5 ላይ የሚቆርጥ graph ተፈጥሯል ማለት ነው። በአምስት እና በ negative 5 ላይ የሚቆርጥ graph ተፈጥሯል ማለት ነው። Negative 5ን እንግዲህ ማየት ነው። ይሄው በ negative 5 ላይ የሚቆርጥ graph ተፈጥሮልናል ማለት ነው። የሚቆርጥ graph ተፈጥሮልናል። በ positive 5 እዚህ ጋር ማየት እንችላለን። ይኸው የሚቆርጥ graph ተፈጥሮልናል ማለት ነው። ይሄንኛው ወደ inequality እንቀይረው እስኪ፣ ወደ inequality እንቀይረው። Shaded የሚያደርገው እንዴት ነው? Greater than or equal to, greater than or equal to። ይሄው solid line ነው፣ ወደ ላይ ነው የሚያጠቁረው ማለት ነው። Shaded አድርጎ እያሳየ ነው። Less than ስ ብናደርገው ምን ይሆናል? Less than ብቻ ብናደርገው፣ less than ብናደርገው broken line፣ ይሄው broken line ነው። ወደ ታች shaded እየተደረገ ነው። ሁለት function ኖችን በአንድ ላይ መስራት እንችላለን። እዚህ ጋር ለምሳሌ y greater than or equal to x square፣ x square፣ square ለመጻፍ a ነው ብቻ ነው። X square plus of 4, plus of 4 ነው። ይሄው በ color እያስቀመጠልኝ ነው። Intersection የጋራ የሆነውን solution እንግዲህ ማስቀመጥ እንችላለን ማለት ነው። ይሄ shaded የተደረገው የጋራ ይሆናል ማለት ነው። ይሄ part የጋራ solution ኣቸው ይሆናል ማለት ነው። ከዛ ውጭ ሁሉም ለየብቻ shaded ስለተደረጉ solution አይኖራቸውም ማለት ነው። ይቅርታ። ሌላው እስኪ ወደ ሎጋሪዝም መቀየር እንችላለን። እስኪ trigonometric ምናልባት ላይሰራልን ይችላል ብዬ ገምታለሁ፣ ግን ይሰራል። Circle እናደርገው። Circle ብናደርገው ስታንዳርድን የጠበቀ የ circle ትንሽ እንደዚህ ስትቀያይሩ busy ይሆናል፣ busy ይሆናል። ይሄው circle፣ የ circle general equation እነዚህ እናጥፋቸው፣ አንፈልጋቸውም፣ አንፈልጋቸውም፣ እናጥፋቸው። አሁን ቁጥር መተካት ነው። እዚህ function ውስጥ አሁን ቀጥታ ቁጥር እንተካ። ለ a ለ b እየሰጠን ማለት ነው። ለ a ስንት ልተካ? ሁለት። ለ y ስንት ልተካ? ማነው ለ b y ቦታ አምስት ልተካ። R ን ስንት ላድርገው? Sorry ጠፋብኝ። መመለሻ ያለው አንዱ ማለት እችላለሁ። መመለሻ ያለው አሁን ለድምፅ ጥራት ይቅርታ፣ ትንሽ ጉንፋን ስላስቸገረኝ ነው። R ን ስንት ላድርገው? ስድስት። ስለዚህ የተፈጠረውን graph ማየት እንችላለን ማለት ነው። ይሄው እንደዚህ አይነት የ circle ግራፎች ተፈጠረልን ማለት ነው። የተለያዩ ግራፎችን በዚህ መስራት እንችላለን ማለት ነው። የተለያዩ ግራፎችን shaded ኡ ወደ ውጭ እንዲሆን ማድረግ እንችላለን። ወደ ውጭ እንዲሆን አሁን less than or equal to ማን ነው less than ስለሆነ ነው። Less than or equal to ማድረግ እንችላለን። Less than or equal to ስናደርገው እንዳለ solid ይሆናል ማለት ነው። Broken line አይሆንም። Greater than or equal to ከሆነ ደግሞ ወይም greater than ከሆነ ወደ ውጭ ነው የሚያቀልመው ማለት ነው። ወደ ውጭ shaded ያደርጋል ማለት ነው። ከክቡ ውጭ የሆነ መልስ ነው የሚያስቀምጥልን ማለት ነው። ሌሎችንም እንግዲህ conic section ላይ ያለውን ማንኛውንም ቦታ ያለውንም ግራፍ በእንደዚህ እየሰራን ያለምንም ችግር ያለምንም ስህተት check ማድረግና መጠቀም እንችላለን። የተለያዩ application ኖችን በስልኮቻችን እየተጠቀምን ከችግር ነፃ መሆን እንችላለን እላለሁ። Like፣ subscribe እንዲሁም share ማድረግዎን እንዳይዘነጉ። አመሰግናለሁ። ቻው።